አዲሱ ኤሌክትሮኒክ ፓስፖርት ምን የተለዩ ለውጦችን አምጥቷል? ሰላም ጤና ይስጥልኝ። አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? ዛሬም በአዲስ ጉዳይ በአዲስ ቀን ዳግም ተገናኝተናል። የኢሚግሬሽንና ዜግነት አገልግሎት የኤሌክትሮኒክ ፓስፖርትን ይፋ ማድረጉ ተሰምቷል። ታዲያ አዲሱ ኤሌክትሮኒክ ፓስፖርት ምን የተለዩ ለውጦችን አምጥቷል? የኢሚግሬሽንና ዜግነት አገልግሎት የኤሌክትሮኒክ ፓስፖርትን አገልግሎት ላይ ለማዋል የቅድመ ዝግጅት ስራዎችን እያከናወነ እንደነበረ ይታወሳል። የፓስፖርት፣ የቪዛና ወሳኝ ኩነት ምዝገባ አገልግሎቶችን የሚሰጠው ተቋሙ በአንድ ዓመት ተኩል ጊዜ ውስጥ በአገልግሎት ላይ ያለውን ፓስፖርት ወደ ኢ-ፓስፖርት ለመቀየር እቅድ ይዞ እየሰራ መቆየቱ የሚታወስ ሲሆን፣ ዘመኑ ያፈራቸውን ቴክኖሎጂዎችን በመጠቀም አዲስ በሀገር ውስጥ የተመረተ ኤሌክትሮኒክ ፓስፖርት በቅርቡ ከሳምንት በፊት ይፋ ማድረጉን የኢሚግሬሽንና ዜግነት አገልግሎት መግለጹ ይታወቃል። ውድ ተመልካቾች፣ የኢ-ፓስፖርት አገልግሎት ላይ ማዋል መጀመሩ ዘርፈ ብዙ ጥቅሞች ያሉት ሲሆን፣ ሀገሪቱ ዲጂታል ኢትዮጵያን ለመፍጠር እየሰራች ያለችውን ስራ በከፍተኛ ሁኔታ የሚያግዝ፣ በዘመናዊና digitalized ዓለም ውስጥ ያላትን ከፍታ የሚጨምርና የደህንነት ስጋቶችን የሚቀርፍ፣ የአገልግሎት አሰጣጥ ስርዓቱን ዘመናዊ በማድረግ ቅልጥፍናን፣ ተደራሽነትን፣ ተጠያቂነትንና ግልጽነትን የሚያረጋግጥ፣ ከዚህ በፊት ሀገራችን ለነባሩ ፓስፖርት ማሳተሚያ በውጭ ምንዛሬ ለውጭ ሀገር የምትከፍለውን በማስቀረት የውጭ ምንዛሬ እጥረትን ችግር በተወሰነ መልኩ የሚቀርፍ፣ አዲሱ ኤሌክትሮኒክ ፓስፖርት ኢትዮጵያ እስካሁን ካላት ፓስፖርት እጅግ በጣም ዘመናዊ፣ ጥራቱ የተጠበቀ፣ ነባሩ ፓስፖርት ላይ ሲታዩ የነበሩ የደህንነት ችግሮችን መቅረፍ የሚቻልበት የጉዞ ሰነድ መሆኑና ሌሎች መሰል ጥቅሞች አሉት። የኢሚግሬሽን እና ዜግነት አገልግሎት ይፋ ያደረገው አዲሱ ኢ-ፓስፖርት የአንድን ግለሰብ ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክ ቺፕስ ያካተተ ሲሆን፣ የአገልግሎት ጊዜ ገደቡን በተመለከተም እድሜያቸው ከ25 ዓመት በላይ ለሆኑ ዜጎች የማብቂያ ጊዜው ወይም የአገልግሎት ጊዜው ከ5 ዓመት ወደ 10 ዓመት ከፍ እንደተደረገና እድሜያቸው ከ25 ዓመት በታች ለሆኑት ደግሞ የተለመደው የ5 ዓመት ጊዜ ቆይታ ያለው ኢ-ፓስፖርት እንደሚሰጥም ነው የተገለጸው። ይህን ተከትሎም አሁን አገልግሎት ላይ ያለው ነባሩ ፓስፖርት እጣ ፋንታ ምን ሊሆን ነው የሚል ጥያቄ ሊያስነሳ ይችላል። ይህን ጥያቄ በተመለከተ የኢሚግሬሽንና ዜግነት አገልግሎት ይፋ ባደረገው መሰረት ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ስራ ላይ እንደሚውል የተገለጸ ሲሆን፣ ከዚህ በፊት ፓስፖርት ያወጣን የነባሩ ፓስፖርት የአገልግሎት ጊዜው እስኪጠናቀቅ ድረስ መጠቀም የምንችል ሆኖ በሂደት ነባሩ ፓስፖርት በአዲሱ ኢ-ፓስፖርት እንደሚተካ፣ እንዲሁም የአገልግሎት ጊዜው ሳያበቃ ነባሩን በአዲሱ ፓስፖርት መቀየር የምንፈልግ ከሆነም አሻራ ከሰጠን በኋላ አግባብነት ባለው ሕግ በተቀመጠው ምክንያታዊ ጊዜ ውስጥ እንደሚደርስ የኢሚግሬሽን እና ዜግነት አገልግሎት በቅርቡ መግለጹ ይታወሳል። ውድ ተመልካቾች፣ ቀደም ሲል እንደተገለጸው አዲሱ ፓስፖርት ከነባሩ ፓስፖርት ለየት የሚያደርገው የግለሰቦችን ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክ ቺፕስ ሲሆን፣ ሐሰተኛ መረጃዎችንና ማጭበርበርን ለመከላከል የሚያስችል የላቀ የደህንነት ባህሪያትን ያካተተ መሆኑን ተገልጿል። ይህ አዲሱ ኢ-ፓስፖርት የሚይዛቸው ገጾችን በተመለከተ የኢትዮጵያ ቅርጽና መልክዓ ምድሮች የተካተቱበት ሲሆን፣ ኢትዮጵያ፣ የኢትዮጵያ ብርቅዬ እንስሳ የሆነው ዋሊያ፣ የኢትዮጵያ ካርታ፣ አደይ አበባ፣ የግዕዝ ቁጥሮች የተካተቱበት ሲሆን፣ በይዘት በቀለምና ንድፍ ከዚህ ቀደም ከነበረው ማኑዋል ፓስፖርት የተለየ መሆኑ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ መመረቱ ተገልጿል። ለማጠቃለል ያክል ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋሉን ይቀጥላል። የእድሳት ጊዜው ሲደርስ በኢ-ፓስፖርት ይተካል። እድሜያቸው ከ25 ዓመት በላይ ለሆኑ ተገልጋዮች የአገልግሎት ጊዜው ከ5 ወደ 10 ዓመት ከፍ ተደርጓል። እድሜያቸው ከ25 ዓመት በታች ለሆኑ ተገልጋዮች ደግሞ የአገልግሎት ጊዜው በነበረው 5 ዓመት እንደሚቀጥል ተገልጿል። 14 አዳዲስ ቅርንጫፎችን በመክፈት አገልግሎቱን ተደራሽና ቀልጣፋ ለማድረግ ዝግጅት መደረጉም ተነግሯል። ከ1.5 ሚሊዮን በላይ ኢፓስፖርት ታትሞ መዘጋጀቱም ተሰምቷል።
ከፓስፖርት በተጨማሪ ከ10 በላይ የጉዞ ሰነዶችን ለማዘመን እንደተቻለም ተገልጿል። ሀገራችን ለፓስፖርት ህትመት ስትከፍል የነበረውን የውጭ ምንዛሬ በማስቀረት የሚኖረው ፋይዳ የላቀ እንደሆነም ተነግሯል። ክፍያን በተመለከተም አዲሱ ኢፓስፖርት አግባብነት ባለው ሕግ መሰረት ቀድሞ በነበረው ዋጋ ለተጠቃሚዎች እንደሚሰጥም ነው የተገለጸው። ውድ ተመልካቾች፣ ለዛሬ የቀረበላችሁ ጉዳይ የሰማችሁትን ይመስል ነበር። ታዲያ በጉዳዩ ላይ ሀሳብ አስተያየት ካላችሁ ከስር በ comment section ላይ እንድታሳውቁኝ እየጠየቅኩኝ በቀጣይ ፕሮግራም ዳግም ተመልሰን እስክንገናኝ መልካም ጊዜ፣ መልካም ቆይታ።